የተዋህዶ ልጆች ይህንን ተአምር ተመልከቱ። አባታችን መድኃኔዓለም ሊባርከን ሊቀድሰን በመክተፊያ ላይ ተገለጠ። እንደ ማንኛውም መክተፊያ ከሱቅ
Brother ወንድሜ፣ አሁን ይሄ ለመድኃኒዓለም፣ ይሄ መሀል ላይ ያለው ማለት ቀዩ። አይ ህዝቤ።
ትልቁ መክተፊያው እንግዲህ ሽንኩርት ምናምን ነው የሚከተፍበት እና ወይ የሆነ የሆነ ነገር የሚከታተፍ ነገር። ስለዚህ የሚባረከው የነካው ነው እኮ። ሰዎቹ እንዴት ሊባረኩ ነው ታዲያ በመክተፊያው?
ምን
ታቦቱንስ እንግዲህ በፊቱ እየተሳለምንም እየተደፋንም በረከቱ ያድርብናል እንበል። መክተፊያው እኛ ልንከተፍበት ነው። እኛ ስንከተፍ ነው እኛን የሚባርክን ወይስ እንዴት ነው?
አይኑ የቱ ጋር ነው ያለው ነው አሁን መጠየቅ ያለበት። እግሩ አዎ፣ አይኑና እግሩ፣ አይኑ እግሩ ፊቱ የቱ ጋር ነው ያለው? ይኸውልህ ሰይጣን ህዝባችን ላይ እንደዚህ ነው የሚጫወተው። ይኸው
መክተፊያ። የተዋህዶ ልጆች ይህንን ተአምር ተመልከቱ። አባታችን መድኃኔዓለም ሊባርከን ሊቀድሰን በመክተፊያ ላይ ተገለጠ። እንደ ማንኛውም መክተፊያ ከሱቅ በተገዛ እንጨት ላይ ተገልጧል። ይህንን ድንቅ ታምር ለመመስከር የበቁ እናት እንደተናገሩት ከሆነ እየከተፉበት ሳለ እያዩት እየተመለከቱት በዓይናቸው ፊት ቸሩ መድኃኔዓለም እንደዚህ መክተፊያቸው ላይ ተገልጧል። ክብርና ምስጋና ለአባታችን።
እስቲ ምኑ ነው አሁን የቱ ጋር ነው መድኃኔዓለም ያለው? የት አለ አይኑ? የት አለ ጆሮ? የት አለ እጁ? የት አለ እግሩ? ያው በመክተፊያ። ስለዚህ አሁን ኦርቴ ይህን ይሰማልና መድኃኔዓለም ተገለጠ በመክተፊያ፣ ተገለጠ በመክተፊያ እ? እስቲ የት አለ? የኔ ኃጢአት ነው የማይታየኝ። እስቲ እዚህ ያለ 690 ሰው ምንም ኃጢአታችሁ አይታያችሁም? የት አለ መድኃኔዓለም እዚህ ጋር የተባለው የት አለ? ተሰቅሎ ይታያል? ይኸው ቀረብ አድርጌዋለሁ። የቱ ጋር ነው ያለው? አፍንጫ፣ እጅ፣ እግር ምንም ነገር የለውም። እንዲህ ነው ሰይጣን የሚጫወትበት ህዝቤን። ለዚህ ህዝብ ነው ወንጌል አትንገሩ ብሎ የሚሉን።
መድኃኔዓለም ሊባርከን ሊቀድሰን በመክተፊያ ላይ ተገለጠ። እንደ ማንኛውም መክተፊያ ከሱቅ በተገዛ እንጨት ላይ ተገልጧል። ይህንን ድንቅ ታምር ለመመስከር የበቁ እናት እንደተናገሩት ከሆነ እየከተፉበት ሳለ እያዩት እየተመለከቱት በዓይናቸው ፊት ቸሩ መድኃኔዓለም እንደዚህ መክተፊያቸው ላይ ተገልጧል። ክብርና ምስጋና ለአብ።
የሚመጡትና የሚገለጡት ታምራቶች ሁሉ በጣም በሚገርመው ሁኔታ ትውልዱን ከመጽሐፍ ቅዱስና ከኢየሱስ ክርስቶስ የሚያርቁ ናቸው። ማለት የሚመጡት ታምራቶች እኮ ቢያንስ ወደ መጽሐፍ ቅዱስ ወይ ወደ ኢየሱስ የሚያቀርቡ ቢሆኑ ሊሆን ይችላል። ግን ሁሉ ከክርስቶስ ኢየሱስ አይናቸውን ዘወር እንዲያደርጉ ነው የሚያደርገውና ጌታ ኢየሱስ ይድረስላቸው። የእኛን ዓይን ያበራ ጌታ ደግሞ የእነሱን የሚያበራላቸው ዘንድ ጸሎታችን ደግሞም መግለጣችን ለዚሁ ነው። በቃ አሁን ለዚህ ህዝብ ወንጌል አይነገረው የሚለው ሰው አንደኛ በቤቱ ያላደገ ወይም ደግሞ ቤተሰቡ በዚያ ተረታ ተረት በዚህ ታምር በሚባል ገዳይ ነገር ያልተያዘበት ሊሆን ይችላል እና ጌታ ኢየሱስ አይኖቻቸውን ይከፍቱላቸው ዘንድ ማገልገላችን የግድ ነው። በቃ ይሄ ውዴታ አይደለም፣ ግዴታ ነው። ጳውሎስ እንደተናገረ ወንጌልን ለእንደዚህ አይነት ህዝብ ባይናገር፣ የሚድንበትን እውነት ስለ ኢየሱስ ክርስቶስ ባያወራ ምን አለበት? ዕዳ አለበት፣ ዕዳ አለብን። አይኖቻችን የተከፈተልን ክርስቲያኖች ዕዳ አለብን። ይድኑበታል የሚባለው ታምራቶቹ በየዕለቱ እየጨመሩ ከመጽሐፍ ቅዱስ እየራቁ ከኢየሱስ ክርስቶስ ምን ያክል እየራቁ እንደሆነ ሁላችሁም እያያችሁ ነው። አሁን የመድኃኔዓለም ታምር ምን ላይ ተገለጠ? መክተፊያ ላይ። እሺ ምን ይስራ መክተፊያው ላይ? እግዚአብሔር እኮ በልጁ በኢየሱስ ክርስቶስ ተገልጧል። የተገለጠውን ልጁን ኢየሱስ ክርስቶስን ገፍቶ ቁስን ነገር መፈለግ ማለት ምን ማለት ነው? ልዑል የሰው እጅ በሰራው ቤተ መቅደስ ውስጥ እኮ አይኖርም። ልዑል የሚኖረው በእኔና በእናንተ ውስጥ ነው። ስናምነው እኛ ቤተ መቅደስ እንሆናለን። ራሱን በልጁ በኢየሱስ ክርስቶስ ገልጦ ጨርሷል።
የተገለጠውን ልጁን ኢየሱስ ክርስቶስን አምነው የዘላለም ሕይወት ይይዙ ዘንድ ነው የወንጌል እውነት። በቃ ከዚህ ውጪ መገለጥ የለም። እግዚአብሔር አብ በልጁ በኢየሱስ ክርስቶስ ተገልጧል። በቃ የመገለጡ መጨረሻ ልጁ ኢየሱስ ክርስቶስ ነው። የታምሩ መጨረሻ ልጁ ኢየሱስ ክርስቶስ ነው። ከዚያ ውጪ ራሱን የሚገልጥበት አንዳችም ነገር የለውም። እና በኢየሱስ ክርስቶስ አምናችሁ የዘላለም ሕይወት ያዙ። ትልቁ ይቀጥል።
I think ዞር ብሏል መሰለኝ። Yeah፣ መጽሐፍ ቅዱስ አለማወቅ አንዳንዴ ብቻ አለማወቅ ብቻ አይደለም። Actually በአየር ላይ የሚሰራው እንግዲህ እንዳያምኑ የልባቸውን አይኖች አሳውሯል እንደሚል በቃ ሰው ሲታወርበት እንደዚህ ነው የሚያደርገው። ለተቃዋሚው ጳውሎስ አስቀድሞ ሳውል ለሆነው ለእርሱ እንኳን በመንገድ ላይ ሲገናኘው በደማስቆስ ኃያል የሆነው ኢየሱስ ነው፣ በክብር ነው ማየት እስካይችል አይኑ ታውሮ ጌታ ሆይ ምን ላደርግ ትወዳለህ እስከሚለው ድረስ ነው በክብር የተገለጠው። ዮሐንስ በራእይ ደግሞ ያው የሚያውቀው ያን ኢየሱስ በምድር ላይ አብሮ የተሻሸውን፣ የተጋፋውን፣ የነካውን፣ የዳሰሰውን ያንን ኢየሱስ ደግሞ በራእዩ ሲመለከተው የተመለከተው አይኖቹ እንደ እሳት የሆኑ በክብር የተሞላ አቤት እግሮቹ እንደነጠረ ነሐስ የሆኑት የሚያስፈራው ባለግርማው ኃያልነቱን አምላክነቱን በደንብ አድርጎ glorious የሆነውን የሚያሳየውን ያንን ነው የሚያዩት። የማንም ባልቴት በመክተፊያ ላይ ሽንኩርት ሲከትፍ የሽንኩርቱ ውሃ ወጥቶ ቅርጽ የሰራውን ነገር መድኃኔዓለም በዚህ በመክተፊያ ተገለጠ ብሎ በዚህ ልክ እንዴ! ኧረ በጌታ ተዉ ተዉ፣ እባካችሁን ኦርቶዶክሳውያን ተዉ እንጂ ኧረ ተዉ። የመጽሐፍ ቅዱስን እነኝህን page ኦች ግለጿቸውና እንደው ምን ይላል በሉ። I know, I know, I know ብዙ ብዙ እናቶች፣ እህቶች፣ አባቶች አለማወቅ ነው ይሄንን ያደረገባችሁ። ለረጅም ዘመናት በከንቱ ወሬና በተረታ ተረት ምናምን ተብትበው ስለያዟችሁ በቃ የነገሯችሁን ሁሉ አሜን ብላችሁ መቀበል ስለለመዳችሁ ነው። ነገር ግን ከልማድ ውጡ። የምትሰሙ ካላችሁ በእውነት እንዴ ቅርጻ ቅርጽ የሰራ ነገር ሁሉ እየፈለጋችሁ መድኃኔዓለም ተገለጠ፣ ማርያም ከነጇ መጣች፣ የማርያም ስዕል እንዴ ቅርጽማ ከፈለጋችሁ ወጣ ብላችሁ አሁንም ዝም ብላችሁ ደመናውን እዩ። የሆነ ቅርጽ አታጡ። እንዴ ቅርጽ ከፈለጋችሁ ሻወር ውሰዱና ልክ ፎጣችሁን ደረቅ ደረቅ ካደረጋችሁ በኋላ የረጠበውን area ዝም ብላችሁ ተመልከቱት። የሆነ ቅርጽ አታጡም። ሰው ከእግዚአብሔር ቃል እጅጉን ሲርቅ፣ በብዙ ሜትር ሲርቅ እንደዚህ ነው። በቃ ለከንቱነት የተላለፈ ነው። ለከንቱነት። ጌታን ሰማይና ምድርን የሰራውን ኃያሉን ጌታን አንተን በጥበብ እንደዚህ አድርጎ እጅ፣ አፍንጫ፣ እስትንፋስ ያለው ሙሉ ሰው አድርጎ የሰራውን ጌታ አንቺ የከተፍሽው የሆነ ሽንኩርት ወይንም የድንች መክተፊያ ላይ ከታትፋችሁ ስታበቁ ከዛ እሱ ላይ የፈሰሰ ውሃ ቅርጽ ስላወጣ እሱ መድኃኔዓለም ተገለጠ። አይከብዳችሁም? ኧረ ተው እንዴ! እኮ ዘንድሮ ምን ውስጥ ነው የገባ ነው? ኧረ ተው እንዴ! ፍጥረታትን ተመልክተን ገና የእጆቹን ስራ መቼ አድንቀን የጨረስነውን ጌታ ነው በአንተ መክተፊያ በሽንኩርት መክተፊያ ላይ ተገለጠልን የምትሉት።
ደግሞ አዝላችሁት የሆነ እኔ በቃ የኦርቶዶክስ ነገር ህዝቡ ያሳዝናል። ግን በእውነት
ግን ለመክተፊያው፣ ይቅርታ፣ ለመክተፊያው የሰጡትን ክብር መዳን በኢየሱስ ክርስቶስ ነው ለሚለው ትውልድ ጆሯቸውን ሰጥተው ቢሟገቱ በቤተ ክርስቲያኒቱ ውስጥ ምን ነበረ ማለት ትክክል ካልሆንን መዳን በኢየሱስ ክርስቶስ ነው ስንል ወይም ወንድሞች፣ አባቶች፣ እናቶች፣ እህቶች የተወገዙና የወጡ መጽሐፍ ቅዱስ ሲናገር በልጁ በኢየሱስ ክርስቶስ ያመነ ብቻ የዘላለም ሕይወት አለው ብለው ሲመሰክሩ እነሱን ለምን ታምር ብለው አይሟገቷቸውም? ለምን ሲባል ለትንሹ ነገር ትልቅ ክብር እየተሰጠ እኮ ነው አይደለ? ለምሳሌ ይሄ አሽሙር ለሆነ መዝሙር እንኳን አይደለም ስድብ መዝሙር ነው ብለው ያቀናበሩ ሰዎች እየተሰበሰቡ ነጠላቸውን ልብሳቸውን ለብሰው ያን ያክል ክብር ከሰጡት፣ መክተፊያ ላይ መድኃኔዓለም ተገለጠ ብለው ክብር ከሰጡት፣ የሆነ ቦታ የሆነ ታምር ተገለጠ ተብሎ ክብር ከሰጡት፣ መጽሐፍ ቅዱስን ለሚያነሳው ትውልድ፣ መጽሐፍ ቅዱስን አንስቶ ለሚጠይቀው ትውልድ ለምን ቦታ አይሰጡ? ምክንያቱም ከማይናገረው እኮ የሚናገረው ሰው ይበልጣል አይደል? ቢንዬ አንተ ከተሳሳትክ ታምር በመክተፊያ ተገለጠ ስልህ እኔ መክተፊያው ስለማይናገር ከመክተፊያው ጋር መቼም አትከራከርም፣ አትጣላም ስለማይናገር። አንተ ግን ትክክል አይደልህም ብዬ ለማውራት ከአንተ ጋር ስለምትመላለስ ማውራት ይቻላልና ለምንድን ነው ኢየሱስ ክርስቶስ አማላጅ ነው ብለን ስንናገር አማላጅ ነው፣ ይሄ እኮ ትልቅ እንትን ነው አይደለ? መጽሐፉ እንግዲህ የሚናገረውን ነገር መካዳቸው እንዴት አማላጅ ነው ትላላችሁ ኢየሱስ ክርስቶስ ብለው ለምን ከኛ ጋር አያወሩም? ለምን ከወገኖች ጋር አያወሩም? ይሄ እኮ ትልቅ ታምር ነው አይደል? ኢየሱስ አማላጅ ነው ማለታችን ለነሱ ትልቅ ነገር ነው። ቦታ ሰጥተውት ለምንድን ነው የማያወሩት ከኛ ጋር? ማለት ቦታ የማይሰጠውን ነገር እየሰጡ የትውልድን ልብ እንዳው በዚህ ደረጃ ከመጽሐፍ ቅዱስ ከማራቅ ከእውነት ከማራቅ ይልቅ ማለት ነውና ቀጥል።
ትክክል እንዴ እኛ እኮ አሁን እኮ ግራ ገባን። እንዴ ኧረ ተው ተው። ጌታን እኮ ተገልጦ ተገልጦ ጌታን አይቶት የቆመ የለም። መጽሐፍ ቅዱስን በርብሩ እስቲ። እንኳን የተገለጠውን እንዴ በቅርጻ ቅርጽ capture አድርጋችሁት ይሄ ነው ልትሉ ይቅርና ሲገለጥ አይቶት የቆመ የለም። እውነቴን ነው የምላችሁ። እንዴ አትፎግሩና በእውነት እንዴ አላበዛችሁትም? አይደብራችሁም? አንዳንዴ እንዴ ቆይ እኛ ኢትዮጵያውያን ብቻ ነን እንዴ? ለምንድን ነው ለምንድን ነው ኢትዮጵያ ውስጥ ብቻ መድኃኒዓለም ጨርቃ ጨርቃ መክተፊያ ላይ ለምንድን ነው ኢትዮጵያ ውስጥ ብቻ? ኧረ ጌታ ሆይ ድረስ። አለቅን በሰማርያ ሽጉጥ አለች ሴትይቷ። ወዮ ጌታ ሆይ። እሺ ይቅርታ። Okay እንደዚህ እንበላችሁ መጽሐፉ እንደሚናገር እሺ፣ ማንም ጌታ ተገልጦ አይቶት አይቶት የቆመ ራሱ የለም። የሚያውቁት እንደ ዮሐንስ እንኳን በራእዩ ላይ ሲገለጥላቸው እንደ ሞተ ሰው ነው የሆኑት። They fainted. Okay፣ እንደ ሞተ ሰው እሱ ራሱ ካላነሳ ቆመ ራሱ ልታየው አንተ አትችልም። ፎጋሪ ትውልድ፣ እውነት ፎጋሪ ናችሁ በጣም።
በዚህ ልክ ቀልድ። ዮሐንስ እኮ ሲነግረን በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ አለ። እሱም አለ፣ ይህንንም አውጥቼ ላንብብላችሁ። ቆይ በጌታ እንዴ እናንተ ጌታችን ላይ ቀልድ አቁሙ። ስርዓት ብታደርጉ ጥሩ ነው። ቀልደኞች። Okay፣ ዮሐንስ ራእይ ምዕራፍ 1 ቁጥር 14 ምን ይለናል? ከቁጥር 13 ጀምሮ በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር አለ። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር። ባየሁትም ጊዜ አለ ዮሐንስ፣ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ። አየህ አይደል የኔ ጌታ፣ ቀኝ እጁንም ጫነብኝ አለ። እንዲህም አለኝ፣ አትፍራ፣ ፊተኛውና የመጨረሻው ሕያውም እኔ ነኝ። ሞቼም ነበሩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልን መክፈቻ አለኝ። ይሄ ነው ኢየሱስ። አቦ አትቀልዱ፣ በጌታ ተዉ። እጭ አትቀልዱ። ፌዘኞች አትሁኑ። የባልቴትን መክተፊያ አዝለ ደግሞ እየዞርክ መድኃኔዓለም ተገለጠ መክተፊያ ላይ። ኢየሱስ የከበረ ነው። ደግሞ ርኅራሄው እንደ ሞተ የወደቀውን በቀኝ እጁ ጭኖ ያነሰዋል። እዛ አትፍራ ኢየሱስ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ኢየሱስዬ እኔ በእውነት እንኳንም አወቅኩ ጌታ። በቃ እኔ ለዘላለም አመሰግነዋለሁ። I'm sure በጌታ የምታምኑ ሁላችሁ ይህንን እንደምታደርጉ ለዘላለም የተደረገልን ይሄ ነው የሚባል አይደለም። በቁጥር ልንለካው ምንችለው አይደለም፣ ምንሰፍረው አይደለም። ዘላለም የሆነው ገና ከመወለዱ በፊት አስቀድሞ በትንቢት አፍ የዘላለም አባት የተባለው ኃያል አምላክ የሰላም አለቃ የተባለው እሱ ነው። ኦርቶዶክሳውያን ውጡ ከእንደዚህ አይነት ተረት። ጣዖት አምልኮ ነው። መክተፊያ ያስመልካል፣ ለመክተፊያ ያሰግዳል። ሄደ መክተፊያውን ያስምሃል። ውጡ ከዚህ። Anyways ጌታ ኢየሱስ አይናችሁን ይክፈት። በእንደዚህ አይነት እስራት ውስጥ ያላችሁ ኦርቶዶክሳውያን ወደ ጌታ ኑ። ኢየሱስ ያድናል። በየመክተፊያችሁ ስርቻ ውስጥ መክተፊያ ላይ ፊቱን እያመጣ የሚለጥፍ አምላክ አይደለም። ተዉ ተዉ፣ ይቅርባችሁ። ሲኦል የሚያስገባችሁን ነገር ወደዛ የሚወስዳችሁን እየመሯችሁ ነው። Anyways ጌታ ስሙ ይባረክ። እሺ ሴንት welcome፣ እንኳን ደህና መጣ ሴንት።
እንኳን ደህና ቆያችሁ። እንዴት ናችሁ?
እግዚአብሔር ይመስገን። ቆይ አንድ ጊዜ ኤርሚ አለ፣ ሴንት መጥቷል። I think ማታ he was looking for you.
ሴንቲ አንዴ ጠብቀኝ፣ እራት እየበላሁ ነው አለሁኝ። ትንሽ ጠብቀኝ።
በቃ በውስጥ ዋትሳፕ ላይ ደውልልሃለሁ። እሺ አንሳልኝ።
ምልክት ስጠኝ። እሺ ወይ ደውልልኝ ወይ ምልክት ስጠኝ።
እሺ።
እሺ thank you ወንድሜ።
በቃ ወግዬ ቀጥል።
ያው ቀጥሉ። ያው
እሺ mute አድርገው፣ ችግር የለውም።
ሊወጣ ስለሆነ ነው መቼም እንዴት እንደምንወዳቸው ነው ይሄንን የሚያመለክተው። በእውነት ቆሻሻን ትክክል ያልሆነን ነገር እዩ፣ መጽሐፍ ቅዱስን አንብቡ እያልን ነው። በእውነት በጣም ነው የሚያሳዝነው። By the way ቅርጻ ቅርጹና እይታው የልብ መበላሸትን ነው የሚያሳየው። እንግዲህ አስቡት፣ በቅርጻ ቅርጽና በስዕላት በሰዎች ልብ ውስጥ ምን ያህል ይሄ ምስሎች ተጽዕኖ እንደፈጠሩ ነው የሚያሳየው። ጉም ውስጥ የታየ ነገር፣ ጨረቃ ውስጥ የታየ ነገር እንግዲህ በአይናቸው ላይ የተሰራ ነገር አለ፣ በልባቸው ላይ የተቀረጸ ነገር አለ። ወላሂ ብሎ እንግዲህ ማርያም ምስሏ ናት ብሎ ሙስሊሙ እስኪመሰክር ድረስ ከህፃንነት እስከ እውቀት የተሰራ ነገር አለ፣ ሰይጣን የሰራው። አስተውሉ፣ አስተውሉ። ህልም ሁሉ ከእግዚአብሔር አይደለም። ትንግርትና ትዕምርት ሁሉ ከእግዚአብሔር አይደለም። ልንረዳችሁ ነው የምንፈልገው። ተአምራት ልክ ነው። ቅድም ኤርሚያስ እንደተናገረ ሐዋርያት አገልግሎት ሲጀምሩ መጀመሪያ ላይ እንኳን ሐዋርያት ስራ ምዕራፍ 3 ላይ ስታዩ ልክ ነው። ሽባው ሰው በጌታ በኢየሱስ ስም ተነሳና ተመላለስ ተብሏል። ያንንም ብሎ እንኳን ኢየሱስ ነው የተሰበከበት። በማንና በማን ስም በምን አደረጋችሁ፣ በማንስ ኃይል አደረጋችሁ፣ ይሄን አደረጋችሁ ሲሏቸው ኢየሱስን ሰበኩበት። የእግዚአብሔርን ልጅ ኢየሱስን አሳዩበት፣ ሰበኩ። በቃ እዛ ክፍል ውስጥ ነው መዳን፣ በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ የለም ያሉት ሽባው ተተርትሮ ድንቆች፣ ምልክቶች፣ ተአምራቶች እንኳን ሐዋርያት ስራን ስታጠኑ ወደ ኢየሱስ በተለይ ነገረ ማርያም የማርያም ነገር አስቡት እንግዲህ በካቶሊኮች በየዓመቱ ከስዕሏ እንባ እንደሚፈስ በእኛም ሀገር የሽቶ ጠረን ያለው ስዕል ደም ከእጇ ነው ከምን ይፈሳል እየተባለ ወዴት እየተሄደ ነው? ስለቆየ እውነት አይሆንም። እውነት ኢየሱስ ነው። በተለይ በተአምራት ላይ የተመሰረተ እምነት ለመጨረሻው ዘመን ለአውሬው የተዘጋጀ ነው። ተአምሩ ማን አደረገው? ለማንስ ክብር ሆነ? እንዴ በነ ዳንኤል ዘመን እንኳን ጣዖት እምቢ ብለው በእሳት ሲጣሉ ንጉሱ የሰጠው ምላሽ እኮ የነ ሲድራቅ የነ ሚሳቅ የነ አብድናጎምን አምላክ ለማምለክ በቃ ሰው ሁሉ ይሄን አምላክ ያምልካል። ውጤት አለው ተአምራቶች። አሁን ደግሞ በኢትዮጵያ ክርስትና ውስጥ የዚህ በማርያም ስም የሚመጣ መገለጥ እኔ ወንጌል ሰብከንላቸው አንድ ቤተሰብ ከውስጣቸው አጋንንት ወጥቶ ሁለቱ እህቶቿ ሲድኑ አንዷ ሴት ልጅ እስካሁን ይቆጨኛል። ሌሊት ላይ አጋንንት ከተፈወሰች በኋላ ሌሊት ላይ የሚያበራ የማርያምን እንትናየው ብላ እስካሁን ድረስ በታላቅ ጉስቁልና ውስጥ አለች፣ ከጌታ ወጥታ ማለት። ፈትሹ። መፈተሻው ልክ ነው። በመንፈስ የሆኑ ሰዎች ናቸው። መንፈስ ቅዱስ discern እንድናደርግ ያደርገናል። ሌላው ትልቁ መሳሪያ ቢያንስ መጽሐፍ ቅዱስን አንብቡ። ሰይጣን ምሽጉን ሰርቶ የተቀመጠው ባለማወቅ ውስጥ ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍተዋል። መጽሐፍ ቅዱስ የማታነቡ ናችሁ እኮ የምትሳደቡት። መለኪያ የሌላችሁ እኮ ናችሁ የምትሳደቡት። ኢየሱስ መምጫው ቀርቧል። መጽሐፍ ቅዱስ ቅድም ቢንዬ እንደተናገረው ኢየሱስን በተመለከተ እነሆ በደመና ይመጣል። አያችሁ፣ ደመና ውስጥ ማን እንደተቀረቀረ ምን እንደታየ እንግዲህ እግዜር ይወቅ። ስለ ኢየሱስ የሚናገረውን በሙሉ እንዳናስብ እንደ ሕዝብ እንዳያስብ ተደርጎ ሌላ ልዩ ወንጌል፣ ሰው ሰራሽ ወንጌል እየተሰማ ነው ያለው። ልምምዶች በጣም ስር ሰደዋል። መዳን የምትፈልጉ፣ ማምለጥ የምትፈልጉ፣ እነሆ በደመና ይመጣል። የወጉት እንኳን ሳይቀሩ ዓይን ሁሉ ያየዋል። ተወሻሽቆ አይመጣም፣ ተደብቆ አይመጣም። የምድርም ሕዝቦች ሁሉ ከእርሱ የተነሳ ዋይ ዋይ ይላሉ። አዎ ይህ ሁሉ ይሆናል። አሜን። ያለው የነበረው የሚመጣው ሁሉን ቻይ ጌታ አምላክ አልፋና ኦሜጋ እኔ ነኝ የሚለውን ራሱም ጌታ ኢየሱስ ሲናገር በማቴዎስ ወንጌል ላይ በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይል፣ የሚገርማችሁ በብዙ ክብር በሰማይ በደመና በመላእክት ታጅቦ ይመጣል። ምንድን ነው የተሻሸቀ ነገር? ምንድን ነው መክተፊያ? ወገን መጽሐፍ ቅዱስን አንብቡ። እኛ እኮ የምንከራከረው ክርስቲያን ነን ስለምትሉ ነው። ስለ ነገረ ክርስቶስ፣ ስለ ነገረ ቁርባን ምናምን እንዴ! እሱማ ትልቅ ነገር ነው እኮ። የምታመልኩትን ምረጡ። በተለይ የቅርጻ ቅርጽ ጉዳይ እግዚአብሔር ይለት ያዘራ ያዕቆብ ብዙ ልምምዶች አሉ፣ የተለመዱ ነገሮች አሉ። እማማ እንግዲህ መክተፊያ ሲከትፉ የሆነ እሱ አይደለም ኢየሱስ። ኢየሱስን ከፈለጋችሁ በስዕል አትፈልጉት። ኢሳይያስ 53 ላይ፣ ኢሳይያስ 53 ላይ ነቢዩ ኢሳይያስ ከ700 ዓመት በፊት ስለ ኢየሱስ የተናገረውን ዮሐንስ ራእይ ላይ ከትንሣኤ በኋላ መልኩ እንደ ነው ያውም የሚለው እንደ ፀሐይ፣ እግሮቹ እንደ እሳት፣ አይኖቹ እንደ ነበልባል። የትንሣኤውን ጌታ ከሆነ፣ ያ በግ ሆኖ ደግሞ ለሰው ልጆች ኃጢአት ሊሞት የመጣውንም ጌታ ከሆነ ኢሳይያስ 53 የራእይ ምዕራፍ 1 ቁጥር 12 ጀምሮ አንብቡ። ምስል አትፈልጉ። ምስሉን የሚያናግረው አውሬ በቅርብ ይገለጣል። ስዕሏ አለቀሰ፣ ስዕሏ ደማ፣ ስዕሏ ምን የማያደርገው ነገር አለ ሰይጣን ኢየሱስ እስካልገባን ድረስ። እና ወገኖቼ ኢያሱ እስራኤልን ከግብፅ ምድር አውጥቶ ወደ ከነአን ሲያገባ የግብፃውያንን አማልክት በልባቸው ይዘው የወጡ አንዳንድ እስራኤሎችን ሲመክር እኔና ቤቴ ግን እግዚአብሔርን እናመልካለን፣ የምታመልኩትን ዛሬ ምረጡ፣ ያህዌን ሙሉ ለሙሉ ያላመለኩ በምድረ በዳ የቀሩትን ምረጡ ነው ያላቸው። እና የተገለጠ ነገር ሁሉ እግዚአብሔር አይደለም። እንደው ሌላው ይቅርና የሚያስጮህ ሁሉ የእግዚአብሔር ስም ካላስጮኸው፣ የኢየሱስ ስም ካላስጮኸው ለተንኮል ነው የሚጮኸው። ግን እንዴት እንወቅ? መጽሐፍ ቅዱስን አንብቡ። በማን ስም አደረጋችሁ የተባሉትን ሐዋርያትን ጠይቁ። ይሄ እናንተ በሰቀላችሁት በጌታ በኢየሱስ ስም ይሄን ሰው ደህና ሆኖ አያችሁት እያሉ አሁን ምንጩን ነው መመርመር ያለባችሁ። ክርስቲያን ነን ካላችሁ፣ በአብ በወልድ በመንፈስ ቅዱስ ስም ተጠምቄያለሁ ካላችሁ፣ ስለ ቅዱስ ቁርባን ካወራችሁ፣ መድኃኔ ዓለም ካላችሁ ከቅርጻ ቅርጽ ውጡ። ሌሎችን አማልክት አታምልኩ። በተለይ ስዕሎች አደገኛዎች ናቸው። ተአምራት ከእግዚአብሔር ያልሆነ፣ በክርስቶስ ኢየሱስ ስም ያልሆነ፣ እንግዲህ ሐዋርያት ስራን ስታጠኑ ተአምራትን ሁሉ የሰሩት ሐዋርያት በኢየሱስ ክርስቶስ ስም እናንተ በሰቀላችሁት እያሉ አስረግጠው ነው። በማርያም ስም ሰይጣን ምድሪቷን ሞልቷል። ለእስላም እንኳን ተገለጠ እኮ አይገርማችሁ? ለሙስሊም ስዕሏ ስዕሏ ያለው ነገር በኤርሚ ገርሞኛል በጣም። ስዕሏ ልብ ውስጥና ጭንቅላት ውስጥ ምን ያህል እንደተቀረጸች ነው። እንግዲህ ይቅርታ እንግዲህ ይህን ስንላችሁ የጌታችንን የመድኃኒታችንን የኢየሱስ ክርስቶስ እናት አይሁዳውያን እሷን አይደለም። ሸቀጥ አለ ስዕለ አድህኖ እየተባለ እማማ ምን ያድርጉ? መጽሐፍ ቅዱስ አንብበው አያውቁም። መክተፊያ ሲከትፉ ያ የለመዱት ስዕል ታያቸው በአደባባይ የመድኃኔዓለም እንዴ! ኧረ ጉድ ነው። የሚመጣ አለ፣ የሚከብር አለ። የምድር ወገኖች ሁሉ እያዩት የሚመጣ የሚነግስ አለ። ያኔ በቤተልሔም ይሁዳ በግርግም የተወለደው እንደ አንበሳ ሆኖ ፈራጅ ሆኖ የዳዊትን ዙፋን ይዞ አገር ሁሉ እያየ ዓለም ሁሉ እያየ በክብር በመላእክት ታጅቦ ይመጣል። እሱን እንድጠብቁልን ነው የምንፈልገው። እሱን እንድታውቁ ነው የምንፈልገው። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ የለም የለም እስክትሉ ድረስ ይሄን እውነት በፍቅር እናሳውቃችኋለን። ስህተቶችን መጽሐፍ ቅዱሳዊ ያልሆኑትን ስህተት ነው ብለን እንናገራለን። ኢየሱስ የእግዚአብሔርን ልጅ በልባችሁና በሕይወታችሁ ነግሶ ከዚህ ዓለም ውጣ ውረድ ሊያሳርፈን የሚመጣውን ጌታ በልባችሁ እስክታነግሱ ድረስ ሌላ የነገሱ ስዕሎች፣ መመኪያዎች። እኔ በጣም ነው የገረመኝ ዝናብ ውስጥ የታየችው ማርያም ጉዳይ ወላሂ እያለ ነው ምስሏ እያለ እኮ ምን ያህል ምስል ስዕል አእምሮ ውስጥ እንደሚቀረጽ ልብ ውስጥ እንደሚቀረጽ ነው የሚያሳየው። ጌታ ግን መንፈስ ነው፣ ረቂቅ ነው። በልባችን ዙፋን ላይ ሊነግስ የሚገባው የእግዚአብሔር ልጅ ኢየሱስ ሰላም ሆኖ ነው በልብ የሚነግሰው። በስዕል አትፈልጉት፣ በቃሉ ፈልጉት። ስዕል ያመጣው ጣጣ፣ ስዕል ያመጣው ጉድ ይኸው እንግዲህ ከመድኃኔዓለምን በመክተፊያ ላይ ያየ ነው። ይሄ መንፈሳዊ እውርነት ነው። ይሄ እውርነት ነው። በመንፈስ ቅዱስ ካልሆነ በስተቀር የእግዚአብሔርን እውነት መረዳት አትችሉም። ወዲና ወዲያ ሰይጣን እያንገላታችሁ በዚህ ዘመን መጨረሻ የጌታችን የመድኃኒታችን የኢየሱስ ክርስቶስ መምጫ ሰዓት ነይ ነይ ከማለት ናና ማራናታ ማለትን የሚያህል ነገር የለም። ሊፈርድ ይመጣል፣ ሊከብር ይመጣል። ሰይጣንና የሰይጣንን ኃይል ገልብጦ አስሮ በምድር ላይ ሃሌሉያ ሊነግስ ይመጣል። ሌሎች ናፍቆቶች ውሸቶች ናቸው፣ ውሸቶች ናቸው። መጽሐፍ ቅዱስ ውስጥ የለም የማንንም መገለጥ ክርስቶስን የማያከብር። እንግዲህ መጥምቁ ዮሐንስ የመጨረሻው የብሉይ ኪዳን ነብይ ነው አይደል? እሱ ሊልቅ እኔ ላንስ ይገባል ብሎ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እሱን አተልቆ አለፈ። ሐዋርያት ይህን ሰበኩ። ክርስትና ይሄ ነው። የምናወራውን በመጽሐፍ ቅዱስ ፈትሹ። የምታመልኩትን የተምታታባችሁን ነገር መጽሐፍ ቅዱስ ቁልጭ አድርጎ ያሳያችኋል። የሚሰማ እነሆ በደመና ይመጣል፣ የወጉት እንኳን ሳይቀሩ ይገርማቸዋል። ዓይን ሁሉ ያየዋል። ተወሽቆ የሚመጣ የለም፣ ከሆነ ሀገር የሚመጣ የለም። በታላቅ ክብር በመላእክት ታጅቦ ኢየሱስ ይመጣል። እሱን እንዳትሉ ነው። ነይ ነይ ና እከሌ እከሌ ወደዚህና ወደዚያ የሚያንገዳግድ ኢየሱስ ይመጣል። ኢየሱስ ይወዳችኋል። ውሽቅሽቅ ነገር ተዉ። አንዴ ጉልላት ውስጥ እንግዲህ ደግሞ በቀደም ከዝናብ ውስጥ የሆነ ነገር ውስጥ እየተወሻሸቀ የሚመጣ ከክፉ ነው፣ ከአጋንንት ነው። የእግዚአብሔር ቃል በውስጣችን ስለሌለ ነው። በእግዚአብሔር ቃል እምነትህን እምነትሽን ፈትሺ። በቅርጻ ቅርጽ የተሞላውን ልብሽን ንጉሱን ኢየሱስን አንግሺ። እፎይት ያለሽ ሰላም እሱ ነው። ረፍት እሱ ነው። ቤዛ እሱ ነው። አዳኝ እሱ ነው። የነፍሳችን ጥያቄ ሙላት እሱ ነው። ወደ እሱ ተመልከቱ እንላችኋለን። ልወጣ ስለሆነ ነው ይህን ተናግሬ። ናና ጌታ ሆይ ና ማራናታ ብለን በእውነት ከኛ ጋር በዝማሬ በእውነት በመላእክት ታጅቦ የሚመጣውን ጌታን ብቻ እስክታዩ ድረስ እንጨቀጭቃቸዋል። ልክ ያልሆነውን ልክ አይደለም፣ ልክ አይደለም የምንለው ከራሳችን አይደለም፣ በእግዚአብሔር ቃል ተመርኩዘን ነው። መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ የተጠማም ሁሉ ይምጣ፣ የሚፈልግም የሕይወትን ውሃ በነፃ ይውሰድ ይላል ራእይ ምዕራፍ 22 ቁጥር 17። የሚሰማ ነው የሚለው። መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ ነይ ይበል አይደለም፣ ና ይበል ቁልጭ ያለ። የተጠማም ሁሉ ይምጣ፣ የሚፈልግም ሁሉ የሕይወትን ውሃ በነፃ ይውሰድ። እኔ የሕይወት ውሃ ነኝ ያለውን ኢየሱስን በነፃ ያለ መንከራተት ያለመሰቃየት በእውነት ተሰቃይቶልሃልና ይሄንን የህይወት ውሃ፣ ይሄንን የህይወት እንጀራ ጠጣ፣ እረፍ። ሞት ሳይቀድም በእውነት እኛን ያዳነንን ጌታና መድኃኒት ተቀበል። ክብር ለኢየሱስ ክርስቶስ ይሁን። እንደው ሌላ ውዥንብር ውስጥ እየገባችሁ ሁልጊዜ ይሄንን በመንቀፍና ተዉ በማለት እኛም ላይ ስራ አታብዙ። ክርስትና ከሆነ መሰረቱ ክርስቶስ፣ የሚመጣ ከተባለ፣ ናና ከተባለ ኢየሱስ ና፣ ጌታ ሆይ ና አሳርፈን ልንለው አብረን ልንዘምር እንናፍቃለን። ተባረኩ። ወዳችኋለሁ። ልወጣ ስል ነው ትንሽ ላይ ይሄን ለመናገር ቢንዬ፣ ኦርቶዶክሳውያን ካሉ ይምጡ። ተባረኩ። የሚመጣ የሚለው መዝሙር ሁሉ ውስጤ በጣም ነው እንትን እያለ ያለው እና ተባረኩ። ወዳችኋለሁ። ዲቦዬም ስላየሁሽ ደስ ብሎኛል። ተባረኩ።
እሺ ወገኖች ጸጋ ይብዛላችሁ። እህቴ ወግዬ፣ ዲቦ፣ ወንድምነት ቢኒያው፣ ሌሎችም እግዚአብሔር ዘመናችሁን ይባርክ። ተባረኩ። በእንግዲህ ወይ በሌላ ቀን እንቀጥላለን። ሌሎችም ወንድሞች ከገቡ ማለት ነው። ዓላማችን ክርስቶስን መስበክ ነው። ከእንደዚህ አይነት አሳሳች ከሆኑ መናፍስት አሰራር እንድትለዩ በጌታ በኢየሱስ ክርስቶስ እንድትጠበቁ በጌታ በኢየሱስ ክርስቶስ እንመክራችኋለን። ነፍሳችሁን ሊያድን ወደሚችለው ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ መገለጥ እንድትመጡ በጌታ ፍቅር እንጠይቃችኋለን። ወገኖች የምንነግራችሁ እውነት ይህን ነው። ጌታ ኢየሱስ ያድናል። መጽሐፍ ቅዱስን አንብቡ። መጽሐፍ ቅዱስን አንብቡ። ዘመኑ አልቋል። ዘመናችንም አልቋል፣ ዘመኑም አልቋል። ቀን ሳለ አዳኝ ወደ ሆነው ጌታ እንድትመጡ የፍቅር ጥሪ እናደርጋለን። እንደ ወንጌላውያን አማኞች እዚህ ያሉ ወንድሞችና እህቶች በሙሉ ዓላማችን ይኸው ነው። እናንተ ትድኑ ዘንድ አዳኝ ወደ ሆነው ወደ ኢየሱስ ክርስቶስ ፊታችሁን ታዞሩ ዘንድ ነው። ከእንዲህ አይነት ቀልድና ተረታ ተረት ትውልዳችሁን እንዲፈታ ተናገሩ። ወንድሞች እናቶቼ፣ የሰው ዕድሜ በምድር ላይ የተወሰነ ነው፣ የወሩም ቁጥር ባንተ ዘንድ ነው ይላል መጽሐፍ። በቃ እድሜያችሁ አጭር መሆኑን እወቅ። ነገ እንደምትሞቱ አስባችሁ እወቁ። ሳትሞቱ በፊት ግን ሞት ሳይቀድማችሁ ግን ሕይወት የሆነውን ጌታ ኢየሱስ ክርስቶስን በልባችሁ ላይ አዳኝ አድርጋችሁ እንድትቀበሉ ይህን ጥሪ እናስተላልፋለን። ይህን ጌታ ለመቀበል ፈቃደኛ የሆናችሁ ሰዎች ካላችሁ በውስጥ መስመር አግኙኝ። ይሄን ነው ብዬ የምለው። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። እና okay፣ ምን ሊነግራት ነው? እሺ፣ ሳውዝ አፍሪካ የሄደ ዘመድ አለ። ምን ሊላት ይሆን? እስኪ አንድ ነገር አክስት አለችሽ አይደል ይላል። እንዴ ላይኖራት ነው እንዴ? ላይኖራት ነው እንዴ? ወንድምዬ እናንተ አክስት አለችሽ አይደል? አዎ። የአክስትሽ ልጅ ስሟ በ ት የሚጀምር አለ አይደል? ይላታል። አዎ አዎ። ማነች? ት ት ት ማለት ትንታ፣ ት ማለት ትዕግስት፣ ት ማለት ትንቧለል፣ ት ማለት በስንት ልታደርጉ አሁን ይሄንን ት የምትል ግምት እኔ እኮ በመገለጥ እግዚአብሔር አምላክ ሲያመጣው ስለማገለግል ነው የምነግርህ። እየቀለድኩ እንዳይመስል በአምላኬ መንፈስ። ት ትንታ፣ ት ትዝታ፣ ት ትንቧለል፣ ት ት ለምን ሙሉን አልነገረም? ት የሚባል ብለህ አይ ወግዬ ትሁት ያለች ትሁትማ ብዙ ጠፋ እኮ በስምም ጭምር ጠፋ እንኳን በተግባር። Okay ወንድሞች እናቶቼ፣ ቀጥሎ ምን ሊነግረን ተብሎ ሲባል ምንም የለም። የአንዳንዶቹ ገለባ ነው። የአንዳንዶቹ መገለጥ ጌታ እግዚአብሔር ምስክሬ ነው የምነግራችሁ፣ ገለባ ነው። ገለባ። እግዚአብሔር ሕዝቡን ሊያድን ስለወደደ ወንድሞች እናቶች፣ የእነዚህ መጽሐፍቶችን ነውር ገልጠን ሕዝቡን ሊያድን ስለወደደ እግዚአብሔር ወንጌል መሰበክ አለበት ተባለ እንጂ ወደ ቤታችን ቢመለስ ቤቱን በአንድ እግሩ ነው የምናቆመው፣ በእግዚአብሔር መንፈስ በእግዚአብሔር ቃል አልኩ። ይሄ በየመካከላችን የተሰገሰጉ በእግዚአብሔር መንፈስ እና በእግዚአብሔር ሕዝብ ላይ የሚቀልዱ ስርዓት ይይዙ ነበር። እና የሚያደርጉት ደግሞ ታምራት ነገር አለች። አሁን ከታምራት አንዱ ምንድነው? ስም መጥራት ነው ታምር ብሎ ያሉት። ልክ ነው። ጌታ እግዚአብሔር ስማችን አይጠራም። በደንብ ነው የሚጠራው። እህትዬ ወርቅዬ ብሎ ሊጠራሽ ይችላል። እህትየው በደንብ ወጊ ወጋየሁ የምትባይ እህት አለች ብሎ በደንብ ይጠራል። ኤርሚያስ ብሎ ይጠራል። እግዚአብሔር ምንም ጥርጥር የለውም። አምላኬ ኤርሚያስ ብሎ ከጠራይ በኋላ ቀጥሎ ምን ይላል? እሺ ምልክትነት ሁሌ እናገራለሁ። ምልክትነት አንድ ወይ ሁለት ወይ ሶስት ምስክርነት ምልክት የሚሰጠው ለማያምኑ ነው፣ ወይ ደግሞ እንዲያምኑ ምልክት እንዲሆን ማለት ነው። የኛ እኮ ምልክት ሲነግሩ እግራችን ወገባችን ተንቀጥቅጦ እግራችን አብጦ ወገባችን ተንቀጥቅጦ እግራችን አብጦ መቀመጫችን ተልጦ brother ምን ሊያወራት ነው መጨረሻ ላይ ብለህ ስትል የምልክቱ አበዛዝ የአጎትሽ ልጅ South Africa ነበር፣ የአክስትሽ ልጅ ደግሞ ካናዳ አለች አይደል? Okay፣ በባለፈው ወልዳለች ወይስ ለመውለድ ሞክራ ነው ብሎ ይላል። እሺ ወልዳለች። የወለደችው ልጅ ዩኒቨርሲቲ ገብቷል አይደል? አዎ ገብቷል። እንዴት ነው ስንተኛ ዓመት ተማሪ ነው ይላል። እንዴ ወንድሜ ወንድሜ እንደዚህ አይነት መገለጥ ነው ወይስ ፖሊስና ምርመራ የወንጀል ምርመራ ክፍል ነው ማጣራት? ከዛ okay ቆይ ሊነግራት ለምን ስንል እዚህ ልጅ እያለሽ በነበርሽበት ሰዓት ላይ የእናንተን ቤት አየሁት ይላል። እቺ አጥሯ ቆርቆሮች ምናምን ነገር ብሎ የሚለው በጣም ሁሌ ነው ያለው። አጥራችሁ ቆርቆሮ በር ነው ምናምን ነገር ይላል። ታዲያ ማነው የከተም በር ያለው? ጥቂት ነው ያለው። የቆርቆሮ አጥር እኮ የሚባለው የሀብታሙ ቤት ሁሉ ነው የቆርቆሮ አጥር። እዛ በቃ እንደዚህ ብሎ በቃ ድክም ሳሙኤል ሳኦል ከሳሙኤል በተለየ ሰዓት ይላል ወደዛ ወደ ከኔ ከሄድክ በኋላ ሶስት ምልክቶች ያገኘዋል አለው። አንደኛ ወደዛ ወደ ፍልስጤም ኮረብታ በመምጣት ሰዓት ላይ የነቢያት ጉባኤ ያገኘዋል። ትንቢት እየተናገሩ ከኮረብታው ላይ ሲወርዱ ታገኛቸዋለህ። ወደ እነሱ በገባ ሰዓት ላይ እግዚአብሔር ልብህን እንደሌላ ሰው አድርጎ ይለውጥልሃል አለው። አየህ፣ አጭር፣ ግልጽ፣ ጥንፍፍ፣ ጥርት ያለ መገለጥ ማለት ነው ወይ ምልክት። ሳሙኤል በጌልጌላ ሳኦልን አግኝቶ የነገረው ማለት ነው። ከዛ እሱን አለፍ በለፍ ብለህ ባልክበት ሰዓት ላይ ሁለት ሰዎች ያገኘዋል። እዛ እነሱም ደግሞ አባትህ ስላንተ እያሰበ መሆኑን ይነግሩሃል። ከእነሱ ልፍ ስትል ወደ አጣጡ ዛፍ ጋር ስትደርስ ሶስት ሰዎች ደግሞ ያገኙሃል። ዳቦ ምናምን ነገር ይሰጡሃል። እነዚህ ምልክቶች ባየ ሰዓት እግዚአብሔር አምላክ ከአንተ ጋር መሆኑን አውቀህ ሄደህ ጠላቶችን አሞናውያንን ተዋጋ አለው ሳሙኤል። ስንት ምልክት? ሶስት። ሳሙኤል በጌልጌላ ቁሙ። እኔ የምልህ የአባትህ የቂስ ወንድም አለ አይደለ? እዛ በኤፍራይም ነው አይደል የሚኖረው? ከኤፍራይም ሸለቆ ትንሽ ከፍ ይላል አይደል? ወደዛ ወደ ማነው ኢያሱ ገባኦን፣ ወደ ገባኦን ኮረብታ ጠጋ ይላል አይደል? እያለ ማለት ነው። ዳርያስ ያልሆነ መገለጥ እግዚአብሔር ምልክትን ይሰጣል። Sharp የሆነ መገለጥ brother፣ አላምን ብለህ ካልክ sharp የሆነ ማለት ነው። ከዛስ ዋናው መልእክት ምንድን ነው? አሞናውያንን እግዚአብሔር በርስቱ ላይ አለቃ ትሆን ዘንድ ቀብቶሃል ነው። ንጉስ ነህ ነው። አንተ ሰውዬ ንጉስ ነህ። አህያ ልትፈልግ ነው የወጣው፣ ግን እግዚአብሔር አህያ ልትፈልግ ወጥተህ እግዚአብሔር የዘላለም ሐሳቡን በአንተ ሊያደርግ ነው። ንጉስ ነህ አንተ፣ አህያ ፈላጊ ብቻ አይደለም። ንግስና ደግሞ አንደኛ አሞናውያንን ትዋጋለህ፣ የእግዚአብሔርን ሕዝብ ጦርነት ትዋጋለህ። ሁለተኛ ደግሞ እግዚአብሔር በባሪያው በሙሴ እጅ የተናገረው አማሌቅና ዝክረ ስሙን ከሰማይ በታች ለመደምሰስ እግዚአብሔር የበቀል ቀን አዘጋጅቷና ያንን በቀልም ትበቀላለህ። ሳኦል ስማ፣ እሺ እሺ ያለ ማለት ነው። እሺ በደንብ አስተውለህ ስማኝ። እሺ እግዚአብሔር ጎፈሬን እያበጠርክ ቤተ መንግስት ውስጥ ከቆነጃጅቱና ከቁባቶች ጋር ወይንን እየጠጣህ እንድትኖር አይደለም። የእግዚአብሔርን በቀል ለመበቀል ነው አንተ የተቀባው እና ይህንን አድርግ። ሶስት ምልክቶች ባገኝ ሰዓት ላይ እግዚአብሔር ከአንተ ጋር እንደሆነ አውቀህ ጦርነቱን ጀምር ነው ያለው። በቃ ዋናው ጉዳይ ምንድነው? የእግዚአብሔርን ስራ ልትሰራ የተቀባህ ነው። ያክስትህ ልጅ፣ ያጎትህ ልጅ፣ አባትሽ፣ እናትሽ፣ አያትሽ ምናምን ነገር ምልክት ብለው ከሚያስቱበት አንዱ ማለት ሐሰተኞች ነቢያት። እውነተኞች ነቢያት ምልክትን አይሰጡም፣ እግዚአብሔር ይሰጣል። በጣም በነቢያት መንፈስ በጣም ነው የማምነው ወንድሞች እናቶች።
መገለጥ ላይ በጣም ነው የማምነው። የእውቀትን ቃል መናገር በጣም ነው የማምነው ስልህ ሲያመጣብኝ እናገራለሁ፣ ካላመጣ ግን ጭጭ ብዬ እግዚአብሔርን ቃል እነግርሃለሁ። አለቅ። የተገለጠውን ቃል ማለት ነው። በክርስቶስ ቤተክርስቲያን በአካሉ ላይ ይሰራል እግዚአብሔር መንፈስ ቅዱስ። አይቼዋለሁ፣ ወንድሞቼ ናቸው። አይቼዋለሁ፣ አውቀዋለሁ። አይቼዋለሁ፣ አውቀዋለሁ። አይቼዋለሁ፣ አውቀዋለሁ። እግዚአብሔር ሊገልጥልን የወደደውን ሁሉ ይናገራል። እስከ ጥቂት ቀናት፣ እስከ 3 ቀን እስከ 4 ቀን ድረስ ማለት ነው። አባዬ ይናገራል። የኔ ንጉሥ፣ የኔ የዋህ፣ የኔ ትሁት ኢየሱስ ክርስቶስ ይናገራል። ወንድሞች እናቶች፣ በደንብ ነው የሚናገረው። እነዚህ ሐሰተኞች ሲገለጡ ያሳያሉ ተአምራትን ለማለት ነው። አሳሳች መናፍስት እንደዚህ አይነት ነገር ያደርጋሉ። በመገለጥ በተለይ የእውቀትን ቃል በመናገርም ይሁን እግዚአብሔር ራእይንም ህልምንም መገለጥን የሚሰጣችሁ ሰዎች ከጌታ መሆኑን በደንብ አረጋግጡ። በደንብ አረጋግጡ brother። ከጌታ መሆኑን በደንብ ካረጋገጥክ በኋላ ማንንም ሳትፈራ ተናገር። ሲጀምር የእግዚአብሔር መንፈስ ያለባቸው ሰዎች፣ እግረ መንገዴን ተናግሬ የለም። የእግዚአብሔር መንፈስ ያለባቸው ሰዎች ወንድሜ ቢንዬ man of God ትንቢት ተናገር ተናገር ተናገር፣ mic ከፍቼ ነኝ። ተናገር ተናገርብኝ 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 ተናገርብኝ። ወጊም ደግሞ ልቀቀው፣ man of God ቃል አውጣልኝ የሚባል ነገር የለም brother። እንዲህ አይነት ልምምድ የለም ወንድሜ፣ የለም ስልህ ቢንያምን አካልበኸው እሱ የሚናገርልህ ትንቢት የለም። እኔን አካልበኝ የምናገርልህ ትንቢት የለም። ወጊን አካልበሃት አሯሩጣሃት የምታወጣልህ ቃል የለም። ከየት ነው የምታወጣው? ከየት ነው የምታወጣው? ተናገሪ የእግዚአብሔር ሴት ብሎ ይላል። እሺ አንተ አይደለም የምታናግራት፣ አንተ አይደለም የምታናግራት። እሷ ውስጥ ያለው መንፈስ አንተ አይደለም ትእዛዝ የምትሰጠው። መንፈስ ቅዱስ በእሷ ላይ እንዳለ ካመንክ አንተ ትእዛዝ አትሰጠው፣ እሷም ደግሞ ትእዛዝ አትሰጠው። መንፈስ ቅዱስን በውስጥ ያደረከው የእግዚአብሔር መንፈስ ተናገር እንጂ ይኸው ሰው ሁሉ ትንቢት ተናገሪ ብሎኛል፣ አንተ እንዴት ዝም ትለኛለህ ብሎ ኤርሚያስም አይለውም፣ እኔም አልለውም፣ አንተም አትለውም፣ አንቺም አትዩ። መንፈስ ቅዱስ የሚያናግረው ማንን ነው? ባሪያዎቹን። እኔ ትንቢት ስናገር በእግዚአብሔር መንፈስ ተነድቼ ነው የምናገረው። የሌላችሁን ሽቀላ አላቅም። ያገኘው ቀን መድኃኔዓለም ይፋረደኝ። ቡናኝህን ገለባህን ከእጅ ላይ ነው የማራግፈው፣ ምንም ያለ ርኅራኄ። የልዑል እግዚአብሔር መንፈስ ብቻ ትንቢት ሲናገር ማንን እንድንናገር ያደርጋል ማለት ነው አይደል? አዎ፣ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ትንቢት ተናገሩ እንጂ ብሎ የሚለው ቢንያምን ወጊ ቀስቅሳው ዘማሪ ዳጊን ዕብራዊት ነዝንዛው ትንቢት አናገረችው የሚባል ነገር የለም። አቤት፣ አዎ ትንቢት አለ። አዎ አለ። ትንቢት በደንብ ነው ያለው፣ በደንብ ነው ያለው። ወንድሞች እናቶቼ፣ በመገለጥ ኤርሚያስ ታምናለህ? በደንብ በደንብ። ሁላችሁም ጥንግድ ብላችሁ ብትቀሩ አልኩ፣ ጉዳይ አይደለም። የልዑል እግዚአብሔር መንፈስ ብቻ ከኔ ጋር መኖሩን ነው የማምነው። ጌታዬ ይናገራል፣ እግዚአብሔር አምላክ የሚናገረውን እሰማዋለሁ ብሎ እንዳለ ዳዊት ይናገራል። ሲናገረን እናገራለን፣ ካልተናገረንስ ዝም ጭጭ የተገለጠውን ቃል እንሰብካለን። አንተን ለማሳመን የእግዚአብሔር ሰው ለመሆኔ ለማሳመን ብዬ ይህንን ወረቀት ወደ ውሃነት ልቀይረዋለሁ ምናምን ነገር እያልኩኝ እችን ፊት ለፊት ያለች ጆግ እንደዚህ መታ መታ አድርጌ ጆሊ ጁስ እዚህ ጋር ለጥፎ ማለት ነው። አንደኛው እንዳደረገው ጆሊ ጁሱን እዚህ ላይ የጆሊ ጁሱን ዱቄት አቦካልህና እዚቹ ጋር ረጠብ አድርጎ እዚህ ጋር ጠቀጠቃት። ቆንጆ የጆሊ ጁስ ናት። የጆሊ ጁስ ዱቄት ማለት ነው። ዱቄቱን ትንሽ አረገና መታ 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 አድርጎ ምንም የሚታይ ነገር የለም። እዚህ ያደረገና አስቀመጠላ pulpit ላይ አለ። ጴንጤን ካታለልከው በኢየሱስ ነው የምታታልለው፣ በሌላ አይታለልልም። ግን አትታለል የእግዚአብሔር ሕዝብ። እዛ እንደዚህ ሆና የተቀመጠች ነች፣ pulpit ላይ ተቀምጣለች። ጌታ የታምራት አምላክ ነው ይላል። አዎ ልክ ነው። አዎ ልክ ነው ያልከው እና ዛሬም ታምራት ይሰራል ይላል። አዎ ልክ ነው ይሰራል። ወንድም አለምዬ ምንም ፉከራ ሽለላ አታብዛ። ምን ለማለት ፈልገህ ነው? ምን ልታረግ ፈልገህ ነው እንዴ? እና አሁን ጌታ ይሰራል፣ ሲሰራ ታያላችሁ ይላል። እሺ እናያ ጀምር ነው ማለት ያለብህ። ጀምር፣ ይህን ጢማም ወንድ ሁሉ ማለት ነው። ጀምር እና ጌታ ይህንን ውሃ ወደ ወተትነት ቀይረዋል ይላል። ታዲያ ለእናትህ ማነው ለልጅህ ለምንድን ነው ታዲያ ጠዋት ቀይረህላት ያልመጣኸው? ለልጅ ወተት መግዣ ብለህ ባንክ ቁጥር ታስቀምጣለህ። እኛን መድረክ ላይ መጥተህ ውሃውን ወደ ወተት ይቀይረዋል ብለህ ትለናለህ። ጠዋት ሕፃኗ እያለቀሰች አይደለም ቀይረህላት አልመጣህም? ማነህ ድፋባቸው። እና አንዱ ያ ጠንቋይ ያለው ማለት ነው ውሃውን ወደ ወይን ጠጅ ቀይረው አለው። በገሊላ ቃና ጌታችን ውሃውን እንደቀየረው ወደ ወይን ጠጅ ብሎ መታ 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 ሲያደርጋት ከዚህ ክዳኑ ላይ ያለችዋ እዚህ ውሃው እንደዚህ እንደዚህ ያቺ የተጣበቀች ነገር እየለቀቀች እየለቀቀች ውሃዋ እየተቀየረች እየተቀየረች ምንም የማያውቅ ጴንጤ ምን ይላል? የእግዚአብሔር ሰው፣ የእግዚአብሔር ሰው፣ man of God። እንዴ ሰውየው እኮ እየናጠው ነው እህትዬ። እዚህ ክዳኗ ላይ ያለችዋ ያቺ ቅድም ተቦክታ የተቀመጠች ጆልጁስ ቀስ እያለች ትለቃለች ወርታች። ከዛ እንዳለ እንደዚህ ሲያሳያት እልል በሉ ይላል። እልል። አቤት እኔማ ጌታ በጸጋ ረድቶኝ እንጂ በእውነት ስንት እኮ ነው አልኩ ጨጓራህን ሊጥብ የሚችለው። እውነቴን ነው ብዬ የምልህ እንዲህ አይነቱን ከመድረክ ላይ በሽመል አንቆራጥጬ ባወርደው የኤልያስ አምላክ ኃላፊነቱን ይወስዳል። እውነቴን ነው ብዬ የምልህ፣ እውነቴን ነው ብዬ የምልህ ወገባ ገዳውን ብለህ መቀመጫውን አድቅቀህ በከዘራ ማውረድ ነው እንጂ እንዲህ አይነቱ የእግዚአብሔር ሕዝብ ላይ ይቀልዳል። አየህ፣ እንደዚህ እየናት ከኛ በልጅነት እናታችን ወተት ናጡት ብላ እንደዚህ ምንድነው የሆነች ወተት ስንነጥ የምንላት ዜማ ነገር ነበረች። እንደዚህ ማለት እንደዚህ መድረክ ላይ እየናትክ አንተ ያሰደብከው እኮ የጌታዬ መንፈስ ነው። ኢየሱስ እኔን ለማሳመን አሁን እዚህ ቡትሌ ውስጥ ያለ ውሃን ወደ ወይነት ቀየርኩ ምናምን ነገር ብሎ ያንተን ድራማ አይሰራም። ለምን ጉዳይ ነው አሁን ወደ ወይን ጠጅ አሁን የሚቀይረው ጌታ? የኢትዮጵያ ሰዎች ውሃ በዛባቸው፣ ውሃ መጠጣት ትንሽ ዘይት እንትን ምንድነው የወይን ጠጅ ላጠጣቸው ብሎ ነው አይደለም። እንደዚህ አይነት brother ተልካሻ ተልካሻ አልኩ ተልካሻ ተአምራት ጌታ የለውም። Genuine የሆነ ተአምራት ግን ያደርጋል። Genuine ተአምራት ሲያደርግ አንድም ቦታ ላይ እዩ፣ አንድም ቦታ ላይ እዩ። እስከ ወንድሞች እናቶቼ እነ ጳውሎስ ውሃን ወደ ወይን ጠጅ ቀይረዋል። በእነሱ እጅ ይደረግ የነበረው ተአምራት ምንድን ነው? ከአካላቸው ላይ ጨርቅ ተወስዶ ድውያን ላይ ይጥላል፣ ይፈወሱ ነበር። እውራን ይወጡ ነበር። ማን እውራን ይበሩ ነበር። አንካሶች ይዘሉ ነበር። ሙታን ይነሱ ነበር። አይደል? እሱንስ የሚሰራው ማን ነው? ጳውሎስ ነው አይደለም። ጌታም ቃሉን በድንቆችና በታምራት በምልክቶች ያጸናላቸው ነበር ይላል። የመጨረሻ ዘመን ስለሆነ ልብ በሉ። የመጨረሻ ዘመን ስለሆነ በቤተ ክርስቲያን ውስጥ እንኳን አንዳንዶች ሾልከው የገቡ ከመካከላችን የተነሱ እንዲህ አይነት ልምምድ አላቸው። ስለዚህ በቤት ውስጥም ሆኖ ታምራት አደርጋለሁ ብሎ የሚል ሁሉ ተአምራት ከሰይጣን አይደለም። ልብ በሉ፣ ተጠንቀቁ። ጌታም ሲሰራ እንዳትቃወሙ። ሁሉም ተአምራትም ከሰይጣንም አይደለም፣ ሁሉም ተአምራትም ከእግዚአብሔርም አይደለም። ከእግዚአብሔር የሆነውና ከእግዚአብሔር ያልሆነው ለመለየት በእነሱ ሆኖ የሚሰራውን መንፈስ ነው መለየት ያለብህ። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። ማለት ሰውየው ላይ የሚሰራው መንፈስ የማ መንፈስ እንደሆነ መመርመር አለብን። የአጋንንት መንፈስ ነው እዚህ ሰውዬ ላይ ያለው ወይስ የመንፈስ ቅዱስ ነው በሱ ሰውየው ላይ ያለው ብለህ ማለት ነው። ይሄን ለመለየት ደግሞ እግዚአብሔር መናፍስትን መለየት discerning spirit የሚባል አለ። መናፍስትን የመለየት ጸጋ እግዚአብሔር እንዲሰጠን በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 12 ላይ የተጻፈ ገና በብዙዎች ዘንድ ያልተገለጠ መናፍስትን የመለየት ማለት ምን ማለት ነው? መናፍስትን የመለየት ማለት በሆነ ሰውዬ ላይ ወጥቶ መድረክ ላይ ሲያገለግል ያ ሰውዬ የሚያገለግለው በክርስቶስ መንፈስ ነው ወይስ በአጋንንት መንፈስ ነው ብሎ የሚለውን መንፈስ ቅዱስ ይለይልናል። አንዴ ቲኬ ህንፃ፣ ቲኬ ኢንተርናሽናል ህንፃ ቦሌ ድልድዩ ጋር ያለ ማለት ነው። Underground የጸሎት ቤት አለ። የ24 ሰዓት ጸሎት የአብያተ ክርስቲያናት ሶስት ጊዜ ነው ሁለት ጊዜ ሶስት ጊዜ ነው አራት ጊዜ እንዳገለግል እዛ ተጋብዤ ሄጄ ነበር። I think የሁለተኛው ጊዜ ላይ ይመስለኛል ሲሄድ በጣም ኃይለኛ fire የሆነ ጸሎት ነበር በእውነት። እና አንዷ ሴትዮ በልሳን ትጸልያለች፣ እኔም በልሳን ጸልያለሁ። እዛ በሙሉ የተሰበሰበው በጌታ የሆኑ ስለሆኑ አገልጋዩ ስለሆነ ያለው በእኔ ልሳን ሌላኛው ማንም የሚሰናክል የለም። በልሳን እንጸልያለን።
እጸልያለሁ እኔም በልሳን እዛ አንተ እና እሷም ሌሎቹም ይጸልያሉ። አንዷ ግን ከጉባኤ ውስጥ ያለችዋ የሆነ እባብ ሲጢጢጢጢጢ እንደሚል አይነት ድምጿ እንዴት እንደቀፈፈኝ ልነግርህ አልችልም። ተንበርክካ ነው ደግሞ እዛ የምትለፈልፈው። እና ጌታ ያለ አይደል እጄን እላዋ ላይ እንድጭንባት ነው እግዚአብሔር በመንፈሴ ላይ እንትን ያለው። ከዛ እዛ ሆና ፒሪ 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 ትላለች። እቺ ወዥባራ መንፈስ እግዚአብሔር መንፈስ ቅዱስ ባለበት ጉባኤ አንስተም አልኩ። ከዛ እጄ ስንጭን እሪ ተበላው ተያዝኩ ማለት ጀመረ። አዎ አዎ፣ በጻድቃን ጉባኤ ኃጢአተኞች መቆም አይችሉም እንዳለ ተበላው ተያዝኩ። የአብ ልጅ ኢየሱስ እኮ ዛሬም አንተ ከላያችን ላይ የተጣበቀብህን ምናምንቴ ያራግፋል እኮ ነው የምልህ። አየህ፣ የምትጸልይበት መንፈስ የጌታ መንፈስ አልነበረም ማለት ነው። እወጣለሁ አለ። አይደለ በቃ ልሂድበት፣ ልቀቁኝ። መናፍስትን መለየት፣ መናፍስትን መለየት የልዑል እግዚአብሔር ባሪያዎች ሃሌሉያ እያለች የምትናገር እየተከታተለች እነ ጳውሎስና ሲላስን ማለት ነው፣ በርናባስና ሲላስን። ጌታ ይመስገን በእውነት ብዙ ሰዎች እንደዚህ አይቀበሉም ነበር፣ እቺ ግን በልዩ መገለጥ ነው የተቀበለችን ብሎ አላካበደም ጳውሎስ። አያሌ ቀን ተቸገረ ይላል። ማለት መንፈሷ አውኮታል። የእግዚአብሔር መንፈስ የሌለባችሁ ሰዎች ልሳን እንጸልያለን ብላችሁ እዚህ social media ላይ ሁሉ ስትለፈልፉ የምትገኙ ማለት ነው። ቀፎን አልኩ ወንድሜ፣ ቀፎ በግልጽ ነው የምነግርህ። ቀፎ አትንኳኳብን፣ አትንኳኳብን አልኩ። 10 ዓመቴ ነው እዚህ social media ላይ አንድ በልሳን ስጸልይ አይታችሁኝ አታውቁም። ግን በልሳን የምጸልይ ሰው ነኝ። Okay፣ ልሳን በአግባቡ እንድንጠቀምበት የተሰጠን እንጂ በየቦታው እንትን የምትል ማለት አይደለም። እቺ ሴትዮ የጌታ መንፈስ ያለባት ተብሎ እንዲባል brother brother brother፣ አያሌ ቀን ተቸገረ፣ ውጣ አለው፣ ወጥ። ጉባኤ ውስጥ እንኳን ራሱ የሚሰጡ ምልክቶች መጠንቀቅ አለብን። ከቤታችን የቤታቸውን ሳይናገሩ እኛ ጋር መጡ ብለው እንዳይሉም ብለ አይደለም የምናገረው፣ መጠንቀቅ ስላለብን የዘመን መጨረሻ ስለሆነ። ሐሰተኞች ነቢያት ከሚያሳዩት አንዱ ምልክቶችን ታምራቶችን ጌታ ያሳያል ብሎናል አይደል? ማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ አላችሁ ወገኖች ወይስ ተኝታችኋል?
አለን አለን፣ ኤርሚ ቀጥል።
አዎ፣ ከተኛችሁም ተኙ፣ እንግዲህ እንቀጥላለን ማለት ነው። እና በዚያን ጊዜም ክርስቶስ ከዚያ አለ ወይንም ከዚያ አለ ቢሏችሁ አትመኑ። ሐሰተኞች ክርስቶስና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸው የተመረጡትንስ እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ ይላል። የተመረጡት እነማን ናቸው? ወንድም አለም በማን የተመረጡት? ለምንድን የተመረጡት? ለዘላለም ሕይወት ማለት ነው። የተመረጡትንም እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። የተመረጡትን እስኪያስቱ ድረስ። የዘመን መጨረሻ ላይ ነው ያለነው። እህትዬና ወንድሜ ስማኝ፣ እኔም እየሰማሁ ማለት ነው። የተመረጡትን እስኪያስቱ ድረስ ማን ነው እዚህ ምድር ላይ ተመርጫለሁ ብሎ የሚናገረው? ከጴንጤ ውጪ ማን ነው ተመርጫለሁ ብሎ የሚናገረው? እውነት ነው። ለዘላለም ሕይወት ተመርጠናል። ለዘላለም ሕይወት ጠርቶናል ጌታ። Okay፣ የት ሆነው ነው የሚያስቱት እነኚህ ሰዎች? እኛን የተመረጥነውን በክርስቶስ የዘላለም ሕይወት ለማግኘት የተመረጡን የት ሆነው ነው የሚያስቱን? ከውጪ ጎማና ቀበርቾ ግዛው እያጫጫሰ እንዳይመስልህ እቤት ውስጥ ሆነው ነው። ካልተጠነቀክ የት church ውስጥ ሆነው ማለት ነው። ጌታ ይመስገን ብሎ ይልሃል። እኔ ይህን ሰውዬ ግን ኤርሚያስ ለምንድን ነው ሐሰተኛ ነው ብላችሁ የምትሉት? ምንም እኮ ነገር አላየሁበትም ብሎ ደግሞ ምንም የማያውቀው ደግሞ ዝም ብሎ ይከራከራል። ወገኔ በመንፈስ መርምር፣ በመንፈስ መርምር።
በእግዚአብሔር ቤት ውስጥ ታምራቶችና ልዩ ልዩ ምልክቶች እንደሚደረጉ በጣም ነው የማምነው፣ በጣም ነው የማውቅ። መንፈስ ቅዱስ ሲሰራም እንዳንቃወመው መጠንቀቅ አለብን። አጋንንትም ሲሰራ እንዳናደንቀው መጠንቀቅ አለብን። ስለዚህ እግዚአብሔር ሆይ መለየትን ስጠኝ በለዋ። መናፍስትን መለየት ስጠኝ ብለህ ብትለው ጸጋውን እግዚአብሔር ይሰጣል። ቢቻላቸውስ የተመረጡትንስ እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያደርጋሉ። እሺ፣ በዓለም ያሉትስ ወላሂ በስመ ብለው የሚሉትስ በዓለም ያሉትስ እና አባናና ፋርፋ የቤቱን በቤት ነው። በዓለም ያሉት ታውቃላችሁ። በዓለም ያሉት በኤፌሶን መልእክት ላይ በአየር ላይ ላለው ስልጣን አለቃ በሱ ፍቃድ ውስጥ ያሉትን እንዴት ነው የሚሰራባቸው? እነሱንም መንፈሳዊ በሚመስል ነገር የሚሰራው። መልአክና የመላእክትን አምልኮ ትወድ ከሆነ ቅዱስ ሚካኤልን መስሎ ይመጣልሃል። አይተው አታውቅም። ቅዱስ ሚካኤልን አይተው አታውቅም። ግን በካርቶን ላይ የተሳለልህ አለ። በህልሜ እንትን አየው ይሏል። ምን? ቅዱስ ሚካኤልን አየሁት። እንዴት ሆኖ? ያው ሚዛኑን እንዳንጠለጠለ ያን ጥቁሩ ሰውዬ እንደረገጠው በእጁ ላይ ቢላዋ ነገር መሳይ ይዟል እና አየሁት ይላል። ወይ ቅዱስ ሚካኤል ነው ይላል። በቃ ሲጀምር ሚካኤልን ሚዛን አስይዘህ የምታየውም የምታሳየውም ነገር የለም። ሚዛን የያዘ ሚካኤል እኛ አናቅም፣ መጽሐፍ ቅዱስም አልነገረንም። ቅዱስ ሚካኤል የመላእክት አለቃ መሆኑን እናውቃለን። ሚዛን የያዘ፣ ባሌስትራ ብረት ምናምን ነገር የያዘ፣ እንደዚህ እንደ 38 ቀበሌ ወይ እንደ 42 ቀበሌ ልጆች ቆንጨራ ማለት ነው። ቆንጨራ የያዘ ሚካኤል እኛ አናውቅም። ወንድም አለምዬ እንዴ ገጀራ ሲይዘው እንትን ልትል ነው እንዴ? የለም፣ እንደዚህ አይነት መልአክ እኛ አናውቅም። Okay፣ እሱም በህልም ታየ። እሺ፣ በህልሜ ታየችኝ ይላል። ማናት? ቀይ ሴትዮ፣ ቀይ ሴትዮ ነች። ቅላቷ ልክ እንደ ዲቦራ ይመስላል፣ ቀይ ነች ምናምን ነገር ብሎ ይላል። ነገር ፍለጋ ኤርሚያስ። እሺ ቀይ ነች። አዎ እመቤቴ ብቻ ይለውልሃል። ይመጡና ማን ነው ቄስ ቀይ ሴትዮ እመቤቴ ነች ብሎ ያለ? አይ ጠየም ትላለች። ጠየም ነገር ጠየም ወደ ጠየምነት ይወስዳታል። ወይ እሷማ ኪዳነ ምሕረት ናት። አይ ህዝቤ እንደው በመድኃኔዓለም በመድኃኔዓለም ክርስቶስ ለለመነ ህዝቤ ወይ ነቃ brother፣ አንተ ቀይ ሴትዮ በህልሜ ታየችኝ ትላለህ እንዴ? ከዛስ መታ ስትስመኝ ነበር። ምንህ ላይ? ጉንጬ ላይ። ጠዋት ስነሳ እዚህ ጉንጬ ላይ dimple የሚመስል ጥቁር ነገር አየው ይላል። እና እንደ መዥገር ደምህን መጣው ያደረችው ሁሉ እሷ የጌታ እናት ነች ብለህ ትለኝ ነው እንዴ አንተ? ይኸው አሁን ስንቱ እኮ ነው ግማሹን መቀመጫው ላይ ነው የሳመችው፣ ግማሹም አሁን ቦታውን ልጠራው በማልችለው ቦታ ላይ ነው የተሳሙት፣ ሴቱም ወንዱ። እንትኔ ላይ ማርያም ስማኛለች እያለ ማለት ነው። ስታየው ጥቀርሻ ነው የሚመስለው አተቋቆሩ። ኧረ ጌታ እንዴ! ኧረ በመድኃኒዓለም ያዝልኝ እንዴ ያዝልኝ ይላሉ የሀገሬ ሰዎች። እቺ ስትስም የምታበልዝ ማርያም ከየት እንዳመጣችኋት እኮ ነው የምልህ። ከየት ነው ያመጣችኋት? ይኸው እመቤቴ ስማኝ ይላል። እኔን የሳመችኝ መቀመጫዬ ላይ ነው አላሳያችሁም እንጂ ፈትቼ ብላ ትላለች። እንዴ እንዴ እንዴ! እመቤቴ ስማኝ ይላል። ከዛ ያቺ ቀይ ሴትዮ በህልሜ ተገለጠች ብላ ማርያምን ብለው ይፈቱለታል። በእውነት አንዳንዶቻችሁ ጠንከራ አድርጌ ነው የምናገረው። ቀይ ሴት መስላ በሌሊት መጣ ወንዶች በህልም ትገናኛለች እና አትናገርም። ሴቶችም እንደዚሁ አላችሁ። ስላላችሁ አወራለሁ። ቀጥታ ማለት ነው። ቀጥታ ቀጥታ ማለት ቀጥታ ማለት ነው።
ከዛስ አትናገርም። ለእናትህም እንደሱ አይነቱን ህልም ለአባትም አትናገርም፣ ለቄሶቹም አትናገርም። ብትናገርም ምንም የሚያመጡልህ ነገር የለም። ስለወደደች ነው፣ ፍቅሯ አጠንቶብህ ነው ምናምን ነገር ነው ብሎ የሚሉህ ወይ ደግሞ በህልመ ሌሊት ተመተህ ነው ብለው ይሉሃል። በቃ የለም። ብዙዎች እስራት አለባችሁ በዚህ ጉዳይ። እዚያውን 77 ቁጥር ጻፉ ብዬ ብል ከ10 በላይ የሆናችሁ ሰዎች አላችሁ። ሕያው እግዚአብሔር ምስክር ነው። ከ10 በላይ የሆናችሁ ሰዎች እዚህ ውስጥ ይሄ ልምምድ ያላችሁ እስረኞች ናችሁ። በጌታ ያመናችሁ ወንድሞችና እህቶች ከሆናችሁ ባላችሁበት church ሂዱና ይጸልዩላችሁ። Okay፣ ይጸልይልሽ እህቴ፣ ፓስተሩን ንገሪው፣ ይጸልይልህ ወንድሜ፣ አገልጋዩን ንገረው፣ አገልጋዩን ንገረው። ይሄ ክፉ የመናፍስት ኃይላት ነው። ቅድስና አልባ አድርጎ በርኩሰት የሚመታ መንፈስ ማለት ነው። Okay፣ ይሄ ክፉ መንፈስ በእስልምና ሃይማኖት ላይ ይሰራል። ቁርአን ላይ እንደዚህ ተብሎ ተጽፏል። ነቢዩ መሐመድ ከሚስቶቻቸው ጋር የተገናኙ እየመሰላቸው ሌሊቱን ሁሉ አልጋቸው ላይ ሲዋኙ ነበር ብሎ የሚል በቁርአናቸው ላይ ነው። በሐዲሳት ላይ እስልምና ሃይማኖት ላይ የሚሰሩ ወንድሞች አውጥተው አስጥተውታል አደባባይ ላይ። ከሚስቱ ጋር የግብረ ስጋ ግንኙነት ያደረገ ይመስለዋል። አልጋ ላይ ሲታገል ነው የሚያድረው። ግልጽ አይደለም? እንደ አማርኛ ይሄ ግልጽ ነው። አዎ፣ ከ10 በላይ ሰዎች አላችሁ እዚህ በዚህ ስርዓት ውስጥ የተያዛችሁ፣ ሂዱና ይጸልዩላችሁ፣ ጌታ ኢየሱስ ነፃ እንዲያወጣችሁ። እሺ እህቴም ወንድሜም፣ ካልሆነ ባል ሳታገቢ ዝም ብለሽ ነው የምትቀሪው። ማንም የሚጠይቅሽ ወንድ የለም። ምክንያቱም በክፉ በመናፍስት ኃይላት manipulated ሆናችኋል። በህልም ታየችኝ ይላል። በህልም ታየኝ የሆነ ቀይ ቆንጅዬ ወንድ መስሎ እና ነጭ በነጭ የለበሰ ነው፣ ፊቱ ያበራል ምናምን ነገር። ከዛስ መጥቶ ተኛኝ። ከተኛሽ በኋላ ምን እንዳደረገሽ አትናገሪ፣ ሚስጥር ነው። አንቺና እግዚአብሔር ብቻ ናችሁ የምታውቁት። ለእናትሽ አትናገሪ፣ ለፓስተር አትናገሪ፣ ለማንም አትናገርም። ነውሬን ገመናዬን እንዴት ብዬ እናገራለሁ ብላችሁ ትላላችሁ። በስራት ተይዛችሁ ተፈቱ። የሰራዊት ጌታ እግዚአብሔር ይፍታችሁ። እሺ ወንድሞች እናቶች፣ ካልተናገራችሁ ካልተጸለየላችሁ ህይወታችሁ አደጋ ነው። እንዲህ አይነት ልምምድ ማለት ነው። እነሱ በውጭ ስላሉ እንደዚህ ይመጣባቸዋል። ግማሹ በቀይ ሴት፣ ግማሹ በጠይም ሴት ምናምን ነገር እያለ ማለት ነው። ከዛ ምን ብለው ይተረጉምላቸዋል? በህልም የታየውን ማርያም ናት። ቅድም ያየነውስ ወላሂ ቢላሂ እያለ ይኸው ማርያም ናት ይላል። ይኸው
ማርያም ማርያም ራሷ ወላሂ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሀል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይሄንን ቪዲዮ እንመልከት።
በዝናቡ መሃል ቀስተ ደመና አየሁ አየሁ።
Look፣ በዝናቡ መካከል ቀስተ ደመና አለ። ቀስተ ደመና አረንጓዴ፣ ቢጫ፣ ቀይ ነው እንዴ ወንድሞች እናቶቼ? ይሄ አንዱ ምድራችን ላይ የሚነገር ውሸት ማለት ነው። የኢትዮጵያ ባንዲራ ቀስተ ደመና ነው ይላሉ። በፍጹም ወንድሞች እናቶቼ፣ በፍጹም። ቀስተ ደመና ስንት color ነው ያለው? ሰባት። የኢትዮጵያ ባንዲራ ስንት color ነው ያለው? ሶስት። የኢትዮጵያ ባንዲራ አንዱን ውሸት ማፍረስ ያለብን ይሄ ነው። የሀገራችን ባንዲራ ሉዓላዊ ሀገራችን ናት። ባንዲራውን አከብራለሁ፣ ባንዲራዬ ስለሆነ። Okay። Ethiopian flag ይሄ ቀስተ ደመና ነው ወንድሞች እናቶች። በሰማይ ላይ የሚታይ ቀስተ ደመና ሶስት color ነው ያለው አይደለም። ቀስተ ደመና rainbow። አንዴ ጠብቁኝ። ይሄ ስንት color ነው ወንድሞች እናቶች?
አረንጓዴ፣ ቢጫ፣ ቀይ ነው ይሄ color ነው ወይ? ለኖህና ለልጆቹ እግዚአብሔር ቀስቲቱ በደመና ትታያለች ብሎ በዘፍጥረት መጽሐፍት ላይ ስለጻፈው ማለት ነው። ስንት color ነው? ሰባት color ነው ወንድሞች እናቶች፣ ሰባት color ነው። ቀስተ ደመና ስንት color ነው? ሰባት color ነው ያለው። Okay፣ fake ያልሆነው ቀስተ ደመና ሰባት color ነው ያለው። ይሄ ማለት ነው። እግዚአብሔር ከኖህና ከልጆቹ ጋር የገባው ኪዳን ይሄንን ያደረገው ሰባት color ነው፣ ሶስት color አይደለም። የኢትዮጵያ ባንዲራ ሶስት color ነው የሀገራችን ባንዲራ። እሺ፣ ከዛ ምን እንዳለ ይልሃል። በዝናብ ውስጥ ቀስተ ደመና ታየ አለ። በዝናብ ውስጥ ቀስተ ደመና ከታየ ሰባት color ያለው ነው። በዘፍጥረት መጽሐፍት ላይ ቀስቲቱ በደመና ውስጥ ትታያለች ብሎ ስላለ ዝናብ እየዘነበ አይደል? ዝናብ እየዘነበ አይደል? ዝናቡ ከዘነበ ደመናው ከታየ፣ ማለት ቀስቱ ከታየ፣ ቀስተ ደመናው ከታየ ያ ሰባት color ያለው ደመና እንጂ የሚታየው ይኸው ስሙት፣ ስሙት፣ ቆይ።
ማርያም ማርያም ራሷ ወላሂ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሀል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይሄንን ቪዲዮ እንመልከት።
በዝናቡ መሀል ቀስተ ደመና አየሁ አየሁ።
በዝናቡ መካከል ቀስተ ደመና አረንጓዴ፣ ቢጫ፣ ቀይ አለው። አረንጓዴ፣ ቢጫ፣ ቀይ አይደለም ቀስተ ደመና፣ ሰባት color ነው ያለው። ሶስት color ጠርተህ ብቻ ቀስተ ደመና አይባልም። እሺ።
ማርያም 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 መጣች። ባይሉ ማርያም ማርያም የማርያም ስል መጣ። ማርያም ማርያም ራሷ ወላሂ ራሷ።
አሁን እችን ሴትዮ ማን ነው ማርያም ብሎ ያላት? እቺ ሴትዮ ፎቶ ማን ነው ማርያም ብሎ የሰየማት? ከየት ነው ያመጡት? Okay፣ አሁን ማርያም የተባለችው እዚህ ተገለጠች አይደል? እቺ ነች ብለው ነው ያሉት። ልጇ ሴት አለ። ህፃኑን የት ነው ጥላ የመጣችው? ቅድም ዳጊን ስጠይቀው ለሞግዚት ሰጥታው ነው ብሏል። እሱን እናረጋግጣለን። ህፃኑ ሴት አለ።
ሊቀ ጠበብት ዘሪሁንን ብትጠይቃቸው አይሻልም?
እሱም ብሏል፣ አይወርድም ብሏል። እሱም ልክ ነሽ ሊቦ። ሊቀ ጠበብት ዘሪሁን እንዲሁ ነው ያለው። ከጭኗ ላይ ከእቅፏ ላይ አይወርድም ብሏል። እውነት ነው። ካልወረደ የት አለች? እንደዚህ አይነት አሁን የሚታየው ይሄ genuine የታየ ከሆነ ያለምንም ጥርጥር ልንገራችሁ ወንድሞች እናቶቼ፣ የክፉ የመናፍስት ኃይላት ናቸው። ቅዱስ ጳውሎስ በኤፌሶን መልእክቱ መጽሐፍ ምዕራፍ 6 ላይ ወይ ደግሞ የእስራኤል ሕዝብ በትንቢተ ኤርምያስ መጽሐፍት ላይ ምዕራፍ 42 እና 43 ላይ የሰማይ ንግስት ብለው ለሚሏት እንዲህ አይነት በጥንት ባቢሎናውያን፣ አሶራውያን፣ ግብፃውያን እንዲሁም እስራኤላውያን ዘንድ የምትመለክ የክፉ የመናፍስት ኃይላት የሆነች በአየር ላይ በደመና በፀሐይ በጨረቃ በበጋ በክረምት ትገለጣለች ተብሎ የምትባል የክፉ የመናፍስት ኃይላት አሉ። Fake እንኳን ካልሆነ ቅዱስ ጳውሎስ ያለው አይነት ማለት ነው። በአየር ላይ ስልጣን ያለች የጨለማ ዓለም ገዢዎች ማለት ነው። ሰይጣን አይደለም በሴት በማርያም ስም አይደለም በሚካኤል ስም በመላእክት ስም ይገለጥልሃል። እንደነኛ አይነቶች ክፉ አሳሳች መናፍስት እንጂ የጌታችንን እናት ክርስቶስ በደመና ማለት በዝናብ ውስጥ ገልጦ ለሆኑ ሰዎች ቢላሂ ወላሂ ምናምን ነገር ብሎ ለሚል የሆነ ወጠብሻ ጎረምሳ የሚገልጣት፣ የሆነ ዋሻ ስር የሚገልጣት፣ በእናቱ የሚያፍርባት ጌታ አይደለም። ሊገልጣት ከወደደ ይገልጣታል አደባባይ ላይ። ሲጀምር የእሷ መገለጥ ለምንድን ነው ተገለጠች ብለው ካሉ ለምንድን ነው የተገለጠችው? ምን ልታረግ? ይህንን ነገር ስንጠይቃቸው ሙሴና ኤልያስ ተገልጠው የለ ወይ ብለው ይላሉ። አዎ ተገልጠዋል። ማን የገለጣቸው? ራሱ እግዚአብሔር። የተገለጡበት ዓላማ ለምንድን ነው? ለምንድን ነው? ለማንና ለማን ነው የታዩአቸው? ለጴጥሮስና ለዮሐንስ ለያዕቆብ። የት? መገለጥ ተራራ ላይ። በምን ምክንያት ነው ሙሴና ኤልያስ የተገለጡት? ምክንያቱ ምንድን ነው?
የእግዚአብሔር ልጅ በዛ ነበረ ሲጸልይ ነበር። አብ በደመና ውስጥ ተገለጠ። ሙሴና ኤልያስ የመጡበት ምክንያት በኢየሩሳሌም ሊሞት ያለውን ነገር ያመለክቱት ነበር ይላል ሉቃስ ሲጽፈው። ተነጋግረውታል እኮ መጥተው አንተ ኤልያስና ሙሴ ሲያወሩት ነበር ከጌታ ጋር በኢየሩሳሌም እንደሚሞት ሙሴ ቶራውን ወክሎ ኤልያስ ነቢያትን ወክሎ ነው የተገለጡት። ዝም ብሎ ለንቶ ፈንቶ ነገር አይደለም የተገለጡት ነቢያቱ እዛ ጋር። የማርያም መገለጥ አሁን እዚህ ደመና ውስጥ ማርያም ነች ብለው ያሏት እሺ እሷ ነች ብለን እንበል። ምን ልታደርግ ነው የተገለጠችው? ዝናቡን ነው ይዛ የመጣችው አይደለም። ዝናባትን የሚያዘንብ ማን ነው? አምላካችን እግዚአብሔር ነው። ከምድር ዳር ደመናትን ከፍ ያደርጋል። ውሆች በሰማይ ላይ እንዲሰበሰቡ ያደርጋል። ለዝናብ መብረቅን ያደርጋል። እግዚአብሔር ነው ይህን የሚያደርግ፣ በደመናት ላይ የሚራመድ፣ ዝናባትን የሚሰጥ፣ የፊተኛውና የኋለኛውን ዝናብ የሚሰጥ፣ በነቢዩ በኤርሚያስ መጽሐፍ ምዕራፍ 5 ቁጥር 24 ላይ እንደተናገረው፣ በትንቢተ ኢዩኤል መጽሐፍ ምዕራፍ 2 ላይ እንደተናገረው፣ በኢዮብ መጽሐፍ ምዕራፍ 39 ላይ ልክ እንደዚህ እንደተናገረ ማለት ነው። እግዚአብሔር ነው ዝናባትን የሚሰጥ። የማርያም ደበለ በዝናብ ውስጥ ተገለጠች ብሎ ለማለት ዝናቡን ይዛ መጣች ለማለት ነው ወይስ መገለጧ ለምንድን ነው? ለምን ነበረ መምጣቷ? ከላካት የሆነ ደመና ውስጥ ወላሂ ብሎ ለሚል ሰውዬ ታየችው ብሎ የሚል ቀልድ ወንድሞች እናቶች፣ ምክንያቱ ምንድን ነው? እንደነዚህ አይነት ምልክቶች ወዴት ይወስዷቸዋል ወገኖቻችንን? ይኸው አንዴ ሲፈልጉ ዋሻ ውስጥ ነው ያለችው ይለዋል። ሰሜን ሸዋ ሰላ ድንጋይ